የእውነት መንገድ የማያሻማ የተአምር ምንጭ እስከ ቅያማ ቁርአን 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 ለአላህ ልቅና ያለ ክርክር ተፈጥሮ ቆሟል ያለ ምስክር ቁርአን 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 ቁርአን።
بسم الله والحمد لله والصلاة والسلام على أشرف خلق الله محمد بن عبد الله وعلى آله وصحبه ومن اهتدى بهداه أما بعد السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ የአፍሪካ ቲቪ ተከታታዮች ደርሳችን እንዲህ እንዲህ እያለ ክፍል 18 ላይ ደርሷል። ክፍል 18 ላይ የምንመለከተው ከዓለመል ሐየዋን ሳንወጣ በእንስሶች ዙሪያ ላይ አላህ ስብሓነሁ ወተዓላ የገለጻቸውን የሚገርሙ የሚገርሙ አገላለጾች እየተመለከትንና እየዳሰስን እየተማማርንና እያየን ባለንበት ተጨባጭ ላይ ነን። አላህ ስብሓነሁ ወተዓላ ቁርአንን ሙዕጂዝ አድርጎ ነው የላከው ወይም ያወረደው። ነቢዩን ዓለይሂ ሰላቱ ወሰላም የነቢይነታቸው ምልክት ዘውታሪ የሆነ ቋሚ የሆነ የማይቋረጥ የሆነ ኢላ የውሚል ቂያማ ቀጣይነት ያለው ما دام في الأرض أحد يقول أحد أحد አላህ አላህ የሚል አንድ ሰው እስካለ ድረስ ቁርአን ቀጣይነት እስከሚነሳ ድረስ ያለው የነቢዩ ሙዕጂዛ ነው። ሙዕጂዛነቱንም የሚያረጋግጡ ብዙ ምልክቶችና ብዙ መሳሪያዎች አሉ። እነዛን የሸረሪትን ሁኔታ مثل الذين اتخذوا من دون الله أولياء كمثل العنكبوت اتخذت بيتا أفلا ينظرون إلى الإبل كيف خلقت የመሳሰሉ የሚገርሙ እንስሶችን ተመልክተናልና አሁንም ከታናናሽ እንስሶች በቁርአን የተገለጹትን ድንቅ ሳይንሱ ያረጋግጣቸው የሆኑትን እንመለከታለን። አላህ አንድ ምሳሌ ይሰጣል። በደካማ እንስሳ لبيان ضعف من يدعى من دون الله ከአላህ ስብሓነ ወተዓላ ውጭ ያሉ አማልክቶች የሚጠሩ የሚለመኑ የሚገዟቸው ነገሮች ደካማ መሆናቸውን የሚያረጋግጥበትና የሚያጸድቅበት የሚያሰርጽበት የሆነ መልእክት አላህ ያስተላልፋል። ምን ይላል? يا أيها الناس ضرب مثل፣ እናንተ ሰዎች ሆይ ምሳሌ ተደረገ አለ። فاستمعوا له፣ በደንብ አዳምጡት፣ በደንብ እስቲ ስሙት፣ ጆሮአችሁን አውሱት አለ። እነዚያ ከአላህ ሌላ የምትጠሯቸው ወይም የምትገዟቸው በፍጹም ዝንብን አይፈጥሩም አለ። لن يخلقوا ذبابا፣ ዝንብን አይፈጥሩም። ولو اجتمعوا له፣ ለመፍጠር ቢሰባሰቡ እንኳ ሁሉም ባንድ ሆነው እንኳ ቢመጡ ዝንብን አይፈጥሩም። وإن يسلبهم الذباب شيئا፣ አንድን ነገር ደግሞ ዝንቡ ቢነጥቃቸው ቢቀማቸው ቢወስድባቸው لا يستنقذوه منه፣ ከእርሱ አያድኑትም አለ። እናንተ የምትይዟቸው አማልክቶችም ልክ እንደነዛ ዝንቦች ናቸው። ምንም አይፈጥሩም፣ መፍጠር በፍጹም አይችሉም። ቢቀሙም ደግሞ የሚያድኑት ነገር የላቸውም። ከራሳቸው ቢነጠቅ ቢወሰድባቸው፣ ራሳቸውም ቢወሰዱ ቢቃጠሉ ከራሳቸው ላይ መከላከል የሚችሉ አይደሉም። ታዲያ እነዚህ ጌታ ይሆናሉ? ታዲያ እነዚህ አማልክት ይሆናሉ? እነዚህ ሊጠሩ ይገባሉ? ሊለመኑ ጌታ ተብለው ሊጠሩ ይገባሉ? አይገቡም። ضعف الطالب والمطلوب፣ ፈላጊውም ተፈላጊውም ደከማል አላህ። እነዚህን አማልክት ብሎ የሚፈልገው አካል ወልመጥሉብ የሚፈለጉትም አማልክት የሚባሉት አካሎች ደከሙ ብሎ አላህ ስብሓነሁ ወተዓላ የገለጸበትን ነው። هذه الآية الكريمة تتحداهم تحديا ماديا፣ ዛሂር የሚታይ በግልጽ የሚታይ የሆነን መገዳደር ትገዳደራቸዋለች። ምን بأن يخلقوا ذبابا፣ እስቲ ተሰብሰቡና አንዲት ዝንብ ፍጠሩ፣ እስቲ ፍጠሩ። ዝንብ ማለት حشرة ضئيلة ضعيفة جدا፣ በጣም ደካማ የሆነች በጣም ውርድ ያለች የሆነች እንስሳ ነች። وما زال هذا التحدي قائما إلى عصرنا هذا። ይሄ መገዳደር ደግሞ የዛኑ ጊዜ ብቻ ሆኖ አልቆመም። 1446 ዓመትም ቆይቷል አሁንም ድረስ።
1000 ቁርአን ከወረደበት ጊዜ ጀምሮ እንደው ማለት ነው። ከዛም በፊት ሊሆን ይችላል ይሄ ቁርአን የወረደው እክይነ በሆኑ 1400 ምናምን ላይ የወረደ እስቲ አሁንም ድረስ ተገኝቷል ወይ? አማልክት ተብለው የሚጠሩት አካሎች ተሰብስበው ዝንብን መፍጠር ችለዋል ወይ? ዝንብን መፍጠር ችለዋል? የሆነ ነገር ቢቀሙስ وإن يسلبهم الذباب ዝንቡ መጥቶ ቢነጥቃቸውስ ችለዋል ወይ? ይሄ ተሐዲ ቃኢም ነው፣ የሚቋረጥ አይደለም። وقد تقدم العلم تقدما هائلا وبلغت التكنولوجيا ذروتها في التطور والاختراع። አዲስ ፈጠራ በመፍጠር በማደግ በስልጣኔ ቴክኖሎጂው ድንበር ደርሷል። በጣም ወሰን አልፏል፣ ሂዷል። ሂዶም ግን መፍጠር አይችሉም። إلا أن العجز قرينهم وسيبقى። አለመቻላቸው ግን ቴክኖሎጂ ከመኖሩ ጋር ይህንን አንድ ዝንብ እንኳ የምትንቀሳቀሰን حيوان መፍጠር አለመቻላቸው ቀሪናቸው ነው። ቀሪን ጓደኛቸው ነው። وسيبقى قرينهم ቀሪናቸው ሆኖም ደግሞ إلى يوم القيامة ይቀጥላል። ثم لو سلبهم الذباب حياتهم بمرض فتاك ከሌላም አምጥቶ بنقل الجراثيم إليهم አደጋዎችን አምጥቶ ችግሮችን አምጥቶ ቫይረስን አምጥቶ ዝንቡ እነሱ ላይ እንኳ ቢያደርገው በሽታ እንኳ ቢያመጣባቸው ሐያታቸውን መመለስ ይችላሉ? طبعا هم عاجزون እነሱ አይችሉትም፣ አይችሉም። وإن يسلبهم الذباب شيئا لا يستنقذوه منه ከእርሱ ማዳን አይችሉም አለ። ይህ እንግዲህ የአላህ ንግግር ነው። كلام الله المعجز حقا قديما وحديثا። ድሮም የአላህ ንግግር ነው ሙዕጂዝ የሆነ፣ አሁንም የአላህ ንግግር ነው ሙዕጂዝ የሆነ። وسيبقى معجزا إلى يوم القيامة ወደፊትም ይሄ ቁርአን ሙዕጂዝ ሆኖ ይቀጥላል። ስለዚህ የቁርአንን ሙዕጂዛ እንደዚህ ባሉ ምሳሌዎች እየተመለከትን የምንረዳበትና የምናውቅበት ፕሮግራማችን ነው። الإعجاز العلمي في القرآن الكريم የሚለውን የፈለግንበት ማለት ነው። طيب ሌላ ምሳሌ انظر إلى اللبن፣ እስቲ ወተትን ተመልከት። الذي تنتجه بعض الحيوانات ከእንስሶች ከፊሎቹ የሚያበቀው የሚመርቱት የሆነ ምርታቸው የእንስሶች ምርት ነው። እንዴት ነው የሚወጣው? ከየት ነው? من بين فرث ودم لبنا خالصا سائغا للشاربين አለ አላህ። وإن لكم في الأنعام በቤት እንስሶች በለማዳ እንስሶች ከግመል ከከብት ከፍየል ከበግ ለእናንተ አላችሁ لعبرة መገሰጫ መገምገሚያ መማሪያ ትምህርት መውሰድ ትችላላችሁ። نسقيكم مما في بطونه በሆዱ ካለው እናጠጣችኋለን። من بين فرث ودم ከፈርስና ከደም መካከል የወጣ لبنا خالصا ጥርት ያለን ወተት سائغا للشاربين ለጠጪዎች ጣፋጭ የሆነ የሚዋጥ የሆነ لبن ወተት። ነቢዩ عليه الصلاة والسلام ما يأكل طعاما አንድንም ምግብ አይበሉም إلا قال الحمد لله اللهم ارزقنا خيرا منه اللهم ارزقنا خيرا منه አልሐምዱሊላህ ይላሉ። አሁን የሰጣቸውን ኒዕማ የአላህን ውለታ ጸጋ ያለ ጉልበት ያለ አቅም ያለ ብልሃት ያለ ምን በሱ ኒዕማ በሱ ውለታ በሱ ጸጋ በሱ ፈድል የሰጣቸውን አልሐምዱሊላህ ይላሉ። ከዛም ከዚህ ምግብ የተሻለ ስጠን ይላሉ። ወተት ላይ ሲሆንሳ اللهم زدنا منه ይላሉ። አንተ ጌታዬ ሆይ ከሱ ጨምረን። አያችሁት? لبنا خالصا ጥርት ያለ ወተት سائغا للشاربين ለጠጪዎቹ ጣፋጭ የሆነ አለ። ለጠጪዎቹ ጣፋጭ የሆነ ታዋጭ የሆነ ምንም እንትን የማይል አላምጡኝ የማይል ምንም የማይል ወተት سائغا للشاربين። العلم الحديث يثبت أن الحليب ወተት ወደ ጡት ከመሄዱ በፊት እዛው ቧንቧው ላይ ያለ ነው የሚጣራው አሉ። ከሰገራው ከምኑ ከውሃው ከሽንቱ ከዛ ውስጥ ካለው ነገር ጋር ሆኖ ፈርሱ ጋር ሆኖ ነው የሚጣራው። እንግዲህ አንድ እንስሳ የምትጠቀመው ግመልም ሆነች ላም የምትጠቀመው ምግብ ላይ የምትጠቀመው ሳር ላይ ጨፌ ላይ ውስጥ ሆድ ውስጥ ወደ ሰውነቷ የሚሄደው ወደ ሰውነት ይሄዳል። ከዛ ተጣርቶ ደግሞ ወደ ሰገራ የሚሄደው ወደ ሰገራ ይሄዳል። ከዛ ውስጥ ተጣርቶ ደግሞ ተስፊያ ተደርጎ ወደ ወተትነት ወደ ጋት ይሄዳል። የሚገርም እኮ ነው። ሱብሃነላህ። ከለሩ ተቀይሮ ሳር እኮ ነው ጨፌ፣ ገለባ እኮ ነው፣ ጭድ እኮ ነው፣ ድርቆ እኮ ነው። ያንን ድርቆ በልታ ያንን ጭድ በልታ ነገር ግን ውስጥ ላይ ተጣርቶ ይሄ ነጭ ወተት ይወጣል። አይገርምም? لمن يعتبر، لمن يتدبر، لمن يتفكر، لمن يتأمل፣ ለሚያስተነትን ሰው የሚገርም አቀማመጥ ነው አሉ። ከዛ በኋላ وذلك بعد الهضم ከተላመጠ ከተመሶካ፣ አመስኳት ማለት በፊት የበላችውን እንደገና መልሳ ታልመዋለች፣ ማላም ማለት ነው። ካላመ በኋላ ከተፈጨ በኋላ ውስጥ ላይ ወተቱ ለብቻ ይጣራል። እዛ ውስጥ ማን ነው ይሄን የሚያደርገው? هو رب العالمين የአላህ سبحانه وتعالى ውስጥ ያስቀመጠው ማሽን አለ። ونزول سائل الحليب إلى الأمعاء ወደ መስመር ወደ አንጀቱ ወተትነቱ ወደ ሰተት ፈሳሽ እንትን ይላል። ከዛ በኋላ ምን ይሆናል? ከዛ በኋላ ተጣርቶ ይወጣና ወተት ሆኖ እንትን ይላል። وقسما آخر تصفيه الغدد اللبنية የወተቱ መስመር ደግሞ ያጠራዋል፣ ከደም ይጠራል። من الدم وترسله إلى الضرع حليبا خالصا سائغا للشاربين ለጠጮቹ የሚዋጥ የሆነ የሚጣፍጥ የሆነ ከዛ በኋላ ሁኖ ወተት ሁኖ ይወጣል። ጥርት ያለ ሁኖ ማለት ነው። حليب ወተት እንግዲህ مادة لبنية الناتجة عن الكيلوس እነዚህ ነገሮች غذاء የበላችው ምግብ የተጠቀመችው ምግብ ውስጥ ላይ ተፈጭቶ ከላመ በኋላ ወደ ሰውነት የሚሄደው ወደ ሰውነት ተጣርቶ ሂዶ፣ ወደ ሰገራ የሚሄደው ወደ ሰገራ ሂዶ፣ ወደ ሽንት የሚሄደው ከዛ ወደ ሽንት ሂዶ፣ ከዛ ወደ ወተት የሚሆነው ደግሞ ወደ ጋት ይሄዳል ማለት ነው። ለነዚህ ሁሉ አላህ መስመር አድርጎለታል። يخرج من الفضلات والدم ከፈضላትና ከደም ወተቱ ይወጣል። ይሄ አላህ سبحانه وتعالى ድንቅ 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 የሚገርም የሚገርም የሆነ የአላህ የጌትነቱ ምልክት ነው። ነቢዩ መሐመድ عليه الصلاة والسلام ማን አስተማራቸው ይሄን? ማን ነገራቸው ይሄን? አሁን ነው ሳይንሱ ይሄን የደረሰበት። ውስጥ ላይ ተጣርቶ ወደ ወተትነት ወደ ጋት እንደሚሄድ መጀመሪያ ተጣርቶ ከፈዶላትና ከደም ተጣርቶ ነጭ ሁኖ ወደ እንትን እንደሚሄድ አሁን علم الحديث ወይም ሳይንሱ አጽድቋል፣ አረጋግጧል። ነገር ግን ቁርአን أثبته منذ 14 قرنا ከ14 ቀርን ከ14 ክፍለ ዘመን በፊት ቁርአኑ አጽድቋል፣ ቁርአኑ አረጋግጧል። مضت إنه الإعجاز العلمي لهذا الكتاب العظيم الذي لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد። ይሄ ቁርአን ከፊት ለፊቱ ባጢል ብልሹ ነገር አይመጣ፣ ከኋላው ብልሹ ነገር አያጋጥመው። ከአላህ سبحانه وتعالى ከጥበበኛው ምስጉን ከሆነው አላህ የተወረደ የሆነ ቁርአን መሆኑን የምናጸድቅበትና የምናረጋግጥበት ኢዕጃዝ ነው ይሄና ይህንን ኢዕጃዝ በደንብ አድርገን ቁርአን ውስጥ ያለውን ስናስተነትን የሚገርም ነው። በተለይ የወተቱ ጉዳይ ሁሉም ይገርማል። የወተቱ ከለሩ እንዴት ተቀየረ? ከአረንጓዴ አረንጓዴ ሳር እኮ ነው የበላችው፣ ጨፌ እኮ ነው፣ عشب ነው። አረንጓዴ ድርቆ እንትን ነጭ የሆነ ድርቆ እኮ ነው የበላችው፣ ወይ ጭድ ገለባ ነው የበላችው፣ ወይ እህል ትበላለች፣ ገብስ ልትበላ ትችላለች። ከገብሱ ግን ውስጡ ሂዶ ተፈጭቶ ተጣርቶ ወተት ሆኖ من بين فرث ودم لبنا خالصا للشاربين سائغا للشاربين ጥርት ያለ ወተት ለጠጪዎቹ ደግሞ የሚዋጥና የሚጎነጭ ሆነ የማያስቸግር የሆነ ወተት ይወጣል የሚለውን ዛሬ የቀሰምነውና የተማርነው በአጭሩ ለናሙና ለ sample ያክል ለ نماذج ያክል ያየነው ነው። የዛሬውን ደርሴን እዚሁ ላይ እቋጭና በሚቀጥለው ኢንሻአላህ የሚቀጥሉትን አያዎችና ጉዶች ደግሞ አጃኢቦች የሚገርሙ ነገሮች ይዤ እመለሳለሁ። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።
የእውነት መንገድ የማያሻማ የተአምር ምንጭ እስከ ቅያማ ቁርአን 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 ላላህ ልቅና ያለ ክርክር ተፈጥሮ ቆሟል ያለ ምስክር ቁርአን ቁርአን ቁርአን።